እሁድ ጠዋት ደቡብ ኮሪያ ሲያርፍ የነበረ አውሮፕላን ተከስክሶ ከ170 በላይ ሰዎች ሞተዋል። ንብረትነቱ የጄጁ አየር መንገድ የሆነው አውሮፕላን በሀገሪቱ ደቡብ ምዕራብ በሚገኘው ሙአን ዓለም አቀፍ አውሮፕላን ማረፊያ ከማኮብኮቢያው ወጥቶ ከግድግዳ ጋር ተጋጭቷል። ከታይላንድ ባንኮክ ሲመለስ የነበረው አውሮፕላኑ 181 ሰዎችን አሳፍሮ ነበር። 179ኙ ሕይወታቸው ያለፈ ሲሆን ሁለት የአውሮፕላኑ ሰራተኞችን ማትረፍ ተችሏል። ባለስልጣናቱ የአደጋውን መንስኤ በማጣራት ላይ ይገኛሉ። የእሳት አደጋ መከላከያ ባለስልጣናት መንስኤው አእዋፍና ከባድ የአየር ሁኔታ ሊሆን ይችላል ሲሉ ግምታቸውን አስቀምጠዋል። የበረራ ቁጥሩ 7C2216 የሆነው የቦይንግ 737-800 አውሮፕላን በጄጁ አየር መንገድ የሚተዳደር ሲሆን በኮሪያ በጣም ታዋቂና ርካሽ ከሚባሉት አየር መንገዶች አንዱ ነበር። አውሮፕላኑ በአካባቢው ሰዓት አቆጣጠር ጠዋት 3 ሰዓት ላይ ሙአን ደረሰ። የደቡብ ኮሪያ የትራንስፖርት ባለስልጣን አውሮፕላኑ ለማረፍ ሲሞክር ነበር ብሏል። የአየር ትራፊክ ተቆጣጣሪዎች የአእዋፍ ጥቃት ሊኖር እንደሚችል በማስጠንቀቃቸው ሳያርፍ ቀረ። ከ2 ደቂቃ በኋላም አብራሪው mayday ወይም አደጋ ያጋጠማቸው አብራሪዎች የሚያስተላልፉትን መልእክት በማለት ጥያቄ አቅርቦ የአየር ትራፊክ መቆጣጠሪያው አውሮፕላኑ ከተቃራኒ አቅጣጫ እንዲያርፍ ፍቃድ መስጠቱን ባለስልጣኑ ተናግሯል። በአውሮፕላኑ ውስጥ የነበረ አንድ ተሳታፊ ወፍ ክንፉ ውስጥ በመግባቱ አውሮፕላኑ ማረፍ አልቻለም ሲል ለአንድ ዘመዱ የጽሑፍ መልእክት አስተላልፏል ሲሉ የሀገር ውስጥ መገናኛ ብዙሃን ዘገቡ። በአንድ ቪዲዮ ላይ አውሮፕላኑ በጎማዎቹ ወይም በሌላ ማንኛውንም ማረፊያ መሳሪያ ሳይጠቀም መሬት ሲነካ የሚያሳይ ይመስላል። መንደርደሪያው ላይ ተንሸራቶ እሳት ከመነሳቱ በፊት ከግድግዳ ጋር ተላተመ። አንድ እማኝ ለደቡብ ኮሪያው የዜና ወኪል ዮንሃፕ እንደተናገሩት ከፍተኛ ፍንዳታን ተከትሎ የተከታታይ ፍንዳታዎች ተሰምተዋል። ከስፍራው የወጡ ቪዲዮዎች አውሮፕላኑ በእሳት ተያይዞ ጢስ ወደ ሰማይ ሲጨስ አሳይቷል። በኋላም የእሳት አደጋ ሰራተኞች እሳቱን ማጥፋት ችለዋል። የሙአን የእሳት አደጋ መከላከያ ክፍል ኃላፊ የሆኑት ሊ ጁንግ ሂዩን በቴሌቪዥን በተላለፈ መግለጫቸው የአውሮፕላኑ የኋላ ክፍል የሚለይ ቢሆንም የተቀረውን የአውሮፕላኑን አካል መለየት ግን አይቻልም ብለዋል። የአዕዋፍ ጥቃትና ከባድ የአየር ሁኔታ ለአደጋው መንስኤ ሊሆን እንደሚችል ተናግረዋል። ትክክለኛው መንስኤ ግን በመጣራት ላይ ነው። የአውሮፕላኑ የበረራና የድምፅ መቅጃዎች ተገኝተዋል። የጄጁ አየር መንገድ ኃላፊ አደጋው የተከሰተው በጥገና ችግር አይደለም ማለታቸውን ዮንሃፕ የዜና ወኪል ዘግቧል። የደቡብ ኮሪያ የትራንስፖርት ቢሮ በበኩሉም ዋና አብራሪው እንደ አውሮፓውያኑ ከ2019 ጀምሮ በስራው መቆየቱንና ከ6800 ሰዓታት በላይ የበረራ ልምድ ያለው መሆኑን አሳውቋል። የአዕዋፍ ጥቃት የሚባለው በበረራ ላይ ባለ አውሮፕላንና በወፍ መካከል የሚፈጠር ግጭት ነው። ይህ በጣም የተለመደ ነገር ነው። እንደ አውሮፓውያኑ በ2022 በዩናይትድ ኪንግደም ከ1400 በላይ የአዕዋፍ ጥቃቶች ሪፖርት ተደርጓል። ከነዚህ ውስጥ 100 ያክሉ ብቻ በአውሮፕላኑ ላይ ተጽዕኖ ያሳድራሉ ሲል የሲቪል አቪዬሽን ባለስልጣን መረጃ ያሳያል። ከአዕዋፍ ጥቃት ጋር በተያያዘም ታዋቂ የሚባለው አደጋ የደረሰው እንደ አውሮፓውያኑ በ2009 ሲሆን የኤርባስ አውሮፕላን ከወፍ መንጋ ጋር በመጋጨቱ በኒውዮርኩ ሃድሰን ወንዝ ውስጥ ለመግባት ተገዷል። 155 ተሳፋሪዎችንና የበረራ ሰራተኞች በሕይወት ተርፈዋል። በአውስትራሊያ የአቪዬሽን መምህር የሆኑት ፕሮፌሰር ዳግ ድሩሪ ለዘ ኮንቨርሴሽን እንደጻፉት ከሆነም የቦይንግ አውሮፕላኖች turbofan ሞተሮች ስለተገጠመላቸው በወፍ ጥቃት ከፍተኛ ጉዳት ሊደርስባቸው ይችላል። አዕዋፍ በብዛት በሚንቀሳቀሱበት በተለይም ጠዋትና ማታ ላይ አብራሪዎች ጥንቃቄ እንዲያደርጉ እንደሚሰለጥኑ ተናግሯል። በአውሮፕላኑ ውስጥ ተሳፍሮ የነበሩት እነማን ናቸው? አውሮፕላኑ 175 መንገደኞችን እና 6 የበረራ ሰራተኞችን አሳፍሮ ነበር። ከተሳፋሪዎቹ ውስጥ ሁለቱ የታይዋን ዜጎች ሲሆኑም የተቀሩት ደግሞ ደቡብ ኮሪያዊ መሆናቸውን ባለስልጣናት ተናግረዋል። አብዛኞቹም የገና በዓልን ታይላንድ አክብረው ሲመለሱ እንደነበር ይታሰባል። ይፋ የሆነው የሟቾች ቁጥር 179 ደርሷል። ይህም በደቡብ ኮሪያ ታሪክ እጅግ አስከፊው የአውሮፕላን አደጋ ሆኖ ተመዝግቧል። ሁሉም ተሳፋሪዎችና አራት የአውሮፕላኑ ሰራተኞች ሕይወታቸው አልፏል። እስካሁን የ88 አስክሬኖችን ማንነት ለመለየት ተችሏል።
ከሟቾቹ መካከል አምስቱ ከ10 ዓመት በታች የሆኑ ህፃናት ናቸው። በዕድሜ ትንሹ ተሳፋሪ የ3 ዓመት ልጅ ሲሆን ትልቁ ደግሞ 78 ዓመት ግለሰብ ነው ሲሉ ባለስልጣናት ተናግረዋል። የደቡብ ኮሪያ ብሔራዊ የእሳት አደጋ መከላከያ ኤጀንሲ እንዳስታወቀው አንድ ወንድና አንዲት ሴት የበረራ ሰራተኞች ከአደጋው ተርፈዋል። ከአደጋው በኋላም በአውሮፕላኑ ጅራት ላይ ተገኝተው ወደ ሆስፒታል መወሰዳቸው ነው የተገለጸው። 490 የእሳት አደጋ ሰራተኞችና 455 የፖሊስ መኮንኖችን ጨምሮም ከ1500 በላይ የአደጋ ጊዜ ሰራተኞችን በስፍራው ተሰማርቷል። የአውሮፕላኑ አካላትና በአውሮፕላኑ ውስጥ የነበሩትን ሰዎች ለመፈለግ በአውሮፕላን ማረፊያ ዙሪያ ያለው አካባቢ ላይ ፍለጋም ሲካሄድ ቆይቷል። በአደጋው ዙሪያ የተሰጠው ምላሽስ ምን ይመስላል? የአገሪቱ ተጠባባቂ ፕሬዝዳንት ቾይ ሳንግ ሞክ በሙአን ልዩ የአደጋ ቀጠና አውጇል። በዚህም የማዕከላዊ መንግስት የገንዘብ ድጋፍ ለአካባቢው መንግስትና ለተጎጂዎች ይሰጣል። ወደ ሙአን ዓለም አቀፍ አውሮፕላን ማረፊያ የሚደረጉና የሚነሱ ሁሉም በረራዎች ተሰርዘዋል። በአደጋው የተጎዱ ቤተሰቦች በዘመዶቻቸው ላይ የደረሰውን ለማወቅ ወደ አውሮፕላን ማረፊያው አቅንተዋል። ባለስልጣናት የተጎጂዎችን ስም ጮክ ብለው ሲያነቡ የሚያሳይ ቪዲዮም በሮይተርስ ተለቋል። የአውሮፕላን ማረፊያው ባለስልጣናትናም ቀይ መስቀል በአውሮፕላን ማረፊያው ውስጥ በደርዘን የሚቆጠሩ ድንኳኖች በመትከል የሟች ቤተሰቦች በግል ሀዘናቸውን እንዲወጡም አድርገዋል። በአውሮፕላን ማረፊያው ውስጥ ለቅሶ ድምፅ ይሰማል። አንዳንዶች አስክሬኖችን ለመለየት ረዥም ጊዜ ተወስዷል በሚል ቅሬታም አቅርበዋል። ጄጁ አየር መንገድ ቤተሰቦችን ይቅርታ ጠይቋል። ዋና ስራ አስፈጻሚው በጋዜጣዊ መግለጫው ላይ እንዳሉት ከሆነም አየር መንገዱ ምንም አይነት የአደጋ ታሪክ የለውም። አየር መንገዱ በ2005 ስራ ከጀመረ በኋላም የእሁዱ ብቸኛው ሕይወት ያለፈበት አደጋ እንደሆነም ይታመናል። የአውሮፕላኑ አምራቹ ቦይንግ ለተጎጂዎች ሀዘኑን ገልጿል። የደቡብ ኮሪያ ተጠባባቂ ፕሬዝዳንት ቾይ በአደጋው ለተጎዱት ብዙ ሰዎች የተሰማኝን ጥልቅ ሐዘን እገልጻለሁ። የተጎዱት በፍጥነት እንዲያገግሙ የምችለውን ሁሉ አደርጋለሁ ብለዋል። መንግስት ለቀጣዮቹ 7 ቀናት ብሔራዊ የሐዘን ጊዜ እንዲሆን አውጇል። በእነዚህ ቀናትም የሀገሪቱ ባንዲራ ዝቅ ብሎ የሚውለበለብ ይሆናል።